በጣም ብዙ እኔና ብሩኬ ስንጣላ የእኔና ብሩኬ መጣላታችን ደስ ያላቸው፣ ክፍተታችንን የሚፈልጉ የነበሩ ሰዎች ስንታረቅ በጣም ነው ያፈሩት። በመጣላታችን የተደሰቱ ሰዎች ነበሩ። ክፍተቱንም ሊጠቀሙ የሞከሩ ሰዎች ነበሩ። በጣም በዚህ ቪዲዮ ሰሞኑን ሲለቀቁ በነበሩት ቪዲዮዎች ብዙ ነገር ነው የተማርንበት። እግዚአብሔርን እኔ በጣም ብዙ ነገር ነው የተማርኩበት። ዛሬ እንግዲህ አሪፍ ጊዜ እንደምናሳልፍ አልጠራጠርም። የምር በጣም ነው ደስ ያለኝ። መጥተዋል የኔ ፈጥኖ ደራሽ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩ።
አይሆንልኛል አንተ አይሳካልኝ ከአጠገቤ ስትርቅ ቅር ቅር አለኝ። ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከቆይታዎች በኋላ ወይም ከቀናቶች በኋላ እንደዚህ ፈገግ ብዬ መጥቻለሁ ማለት ነው። ዛሬ በጣም ደስ ብሎኛል። ደስ ያለኝ ምክንያቴ ደግሞ ያው ታውቁታላችሁ፣ ትናንትና በተለቀቀው ቪዲዮ ላይ አይታችሁታል፣ አብዛኞቻችሁ ደስም ብሏችኋል እና ከብሩኬ ጋር ስለታረቅን በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። ምክንያቱም አውቃለሁ ጥፋት ሰርቻለሁኝ፣ አጥፍቻለሁ። ግን ደግሞ የይቅርታ ልብ አለው ብሩኬና ይቅርታ አድርጎልኝ ምናምን ደስ የሚል ጊዜ አሳልፈን ተለያይተናል ማለት ነው። ትናንት ያሳለፍነው ጊዜ ያው ያለ ካሜራ ነበረ፣ እንዳያችሁት እየሄድን ነበረ ያለቀውና ዛሬ ግን በቃ አብረን ምናምን ፏ እንላለን። ያው ጥሩ ጊዜ እንደምናሳልፍ አልጠራጠርም ዛሬ። እና ቤተሰቦች በጣም ደስ ብሎኛል። በቃ ዛሬ ባጭሩ ማለት ነው እና ደስታዬን እንደዚህ ብዬ መግለጽ አልችልም። ያው እንዳጣላኝ ዛሬ ካሜራማን ሆኖ የመጣው ፍፄ ነው። ከካሜራ ጀርባ ያለው እሱ ነው ዛሬ እና ደስ ብሎኛል። ያው እሱም አስቸግሬው ምናምን ያው እንዳጣላህን ስንታረቅም እንዳስታረቅከን እንደገና ደግሞ ዛሬ ደግሞ ጥሩ ጊዜ ስናሳልፍ ትቀርጸናለክ ምናምን ነገር ብዬ አስቸግሬ ይዤው መጥቻለሁ። ካሁን በኋላ አቀራረጽህን አይቼ ላስቀጥልህ እችላለሁ እና እንዳይደብርህ አሪፍ አድርገህ ደግሞ ቅረጸን። በተለይ ደግሞ ብሩኬ ሲመጣ ምናምን በቃ እያንዳንዱን ነገር እንዳያልፍህ፣ እኔን ሲያንጠለጥለኝ፣ ጸጉሬን ሲያበላሽ፣ ሲመታኝ በቃ አላ እያንዳንዷ moment እንዳታልፍክ ሁሉንም ነገር መቅረጽ አለብክ። ያው አሪፍ ከሆነ ቀረጻህ ምናምን ያው የስራ እድገት ይሰጥሃል። አውቄ ነው። ለማንኛውም ግን የምሬ ነው። አቀራረጽህን አይቼ የምር ሌላም ቀን ምናምን እንድትቀርጸኝ ላደርግ እችላለሁ። እኔ ሌላ ጊዜ ምናምን አስቸግረውኛል እና ሀሰን ሲቀርጹኝ ምናምን ሀሰን በቃ ከካሜራ ጀርባ ሆኖ እያወራ እየለፈለፈ ምናምን በጣም አስቸግሮኛል። ወሬ ብቻ ነው እሱ የሚወደው እና አንዳንዴ ከኔ ጋር እያወራውላ ካሜራውን ይረሳውና ያበላሸዋል ቀረጻው ማለት ነው። ከዛ አሪፍ አድርጎ አይቀርጸንም። ወይ እግሬን ይቀርጸኛል፣ ወይ አንድ እጄን ብቻ ይቀርጸዋል፣ ወይ ጆሮዬን ግማሽ ጆሮዬን ይቀርጸዋል። ለምን እንደዚህ ይደረጋል እንዴ? መቅረጽ ከሆነ መቅረጽ ነው፣ ወሬ ከሆነ ወሬ ነው። በቃ በስነ ስርዓት እየቀረጹኝ ስላልሆነ እነሱን አባርራቸውና ማለት ነው አንተን አስቀጥልሃለሁ እና አሪፍ አድርገህ ቅረጸኝ ለማለት ነው ይሄ ሁሉ ምለፈልፈው ማለት ነው። ዛሬ ቻለኝ እንግዲህ በጣም ደስ ስላለኝ ከብሩኬም ጋር ስላስታረቅከኝ ምናምን ደስ ስላለኝ ነው ምለፈልፈው እንደዚህና በነገራችን ላይ ፍፄ በዚህ አጋጣሚ ላመሰግንህ እወዳለሁ። እንዲሁም ደግሞ ቤተሰቦቼ ይቅር ስላላችሁኝ እንደዛ አይነት መጥፎ prank አድርጊያችሁ ብዙዎቻችሁን አስጨንቄ ምናምን ይቅር ስላላችሁኝ አመሰግናለሁ። በመቀጠል ደግሞ ብሩኬ ያው ስትመጣ በደንብ አመሰግናለሁ፣ ግን ይሄን ቪዲዮ ስታየው ደግሞ ምስጋናዬ እንድትቀበል እፈልጋለሁ። አመሰግናለሁ። ያው ሳመሰግንህ ሁሉም ሰው እንዲያዩ ስለፈለግኩኝ ነው እና ቀና ልብ ስላለክ ለእኔ ያለህንም ቦታ ስለማቅ ነው እንደዚ አይነት ትልቅ prank ያደረግኩህ እና የብዙ ጊዜ እቅዴ ስለነበረ ነው። ብዙ ጊዜ prank አደርገዋለሁኝ ብዬ አስቤ አስቀምጬለት ነበረ። ግን የሆነ ሰዓት ላይ ቅቤ ሲቀባኝ ጀምሮ በቃ እልህ መጣ ማለት ነው። እልህኛ ነኝ እኔ በባህሬ ማለት ነው እና የፈለኩትን ነገር ካላደረግኩ አርፌ አልተኛም እና እልህኛ ነኝ፣ በጣም እልህኛ ነኝ ሲበዛ ማለት ነው።
ለማንኛውም ግን ሌላው ደግሞ ቤተሰቦች ማለት ለእናንተ ማስተላለፍ የምፈልገው ነገር ምንድን ነው መሰላችሁ? ለምትወዱት ነገር ቆራጥ ሁኑ። እሺ፣ ለምትወዱት ነገር ቆራጥ ሁኑ። ሲቀጥል ደግሞ የሰውን ማንነት አንዴ ካወቃችሁ በቂ ነው። ማለት አስሬ በቃ ልወቅ አትበሉ። አንዴ ካወቃችሁ በቂ ነው ብዬ አስባለሁ። ማለት ለምሳሌ የኔን ባህሪ አንዴ ካወቃችሁት አወቃችሁት ነው፣ አለቀ። ሌላ አዲስ ባህሪ የለኝም። እንግዲህ እኔ በዚህ ረጅም ጊዜ ውስጥ በደንብ ታውቁኛላችሁ ብዬ አስባለሁኝ። እና ያው በጣም ብዙ እኔና ብሩኬ ስንጣላ የእኔና ብሩኬ መጣላታችን ደስ ያላቸው፣ ክፍተታችንን የሚፈልጉ የነበሩ ሰዎች ስንታረቅ በጣም ነው ያፈሩት ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ጠላት ብዙ ነው። የሚወደን ሰው እንዳለ ሁሉ የሚጠላንም ሰው አለ። ሁሉም ሰው ይወደኛል አይባልም። እኔ እወደዋለሁ እንጂ ይወደኛል አይባልም ብዙ ጊዜ ማለት ነው። እና ያው ብዙ የሚጠሉን ሰዎች፣ ብዙ የማይወዱን ሰዎች በመጣላታችን የተደሰቱ ሰዎች ነበሩ። ክፍተቱንም ሊጠቀሙ የሞከሩ ሰዎች ነበሩ። በጣም በዚህ ቪዲዮ ሰሞኑን ሲለቀቁ በነበሩት ቪዲዮዎች ብዙ ነገር ነው የተማርንበት። እግዚአብሔርን እኔ በጣም ብዙ ነገር ነው የተማርኩበትኝ። ወዳጅና ጠላትን ትለዩበታላችሁ። አንዳንዴ prank መጥፎ ጎኑን ብቻ ሳይሆን ጥሩ ጎኑንም ማየት አለብን። ማለት መጥፎ ጎኑ ሊሆን የሚችለው ሰውን ማስጨነቁ፣ ሰውን ማስደንገጡ ምናምን ነው የ prank መጥፎ ጎኑ ማለት ነው። ግን prank በባህሪው ወዳጅና ጠላታችን ማን እንደሆነ ለይቶ ያሳየናል ብዬ አስባለሁኝ። እና በዚህ prank እኔ በጣም ብዙ ነገሮችን እኔም ብሩኬም ብዙ ነገሮችን አይተንበታል። ብሩኬም ደግሞ እንደነገራችሁ ትናንትና ቪዲዮ ላይ በጣም እንደተማረበት ለእኔም ነግሮኛል፣ ለእናንተም ነግሯችኋል። እና ቪዲዮውን ሲያየው በደንብ ነው የተማረበት። እና ደግሞ አንዳንድ ነገሮችም ላይ post የሚደረጉ ቪዲዮዎችም ላይ ምናምን ነገር ሲያይ ብዙ ነገር ነው የተማረበት። ለካ እንደዚህ ነው አይነት ነገር ብሎኛል። እና የ prank ጥቅሙን የምናየው ከሆነ በኋላ ነው። ከሆነ ጊዜ በኋላ ጥቅሙን እናየዋለን። አሁን እኔ ብሩኬን prank አድርጌዋለሁ፣ አስጨንቄዋለሁ፣ እናንተንም prank አድርጌያችኋለሁ። ግን እኔ የሚወደኝን ሰውና የሚጠላኝን ሰው ለይቼ አውቄበታለሁ። ብሩኬም ልክ እንደዛው። አሁን ለምሳሌ ብሩኬ ለእኔ መቼም ቢሆን በእኔ ፍላጎት በእኔ ደስታ እንደማይደራደር ነው ያወቅኩት። ማለት የእኔን ደስታ እንደሚያስቀድም፣ የእኔን ፍላጎት ቅድሚያ እንደሚሰጠው በደንብ አይቼበታለሁ። እና ለአብሮ አደጉ ለጓደኛው ራሱ ለፍፄ ምን ያክል ቦታ እንዳለው አይቼበታለሁኝ። እና ብቻ ብዙ ወሬ አወራሁኝ። ያም ሆነ ግን ወዳጅና ጠላቴን የለየሁበት ጊዜ ቢሆን ይሄ prank ነው። እና የኔና የብሩኬን መጣላት፣ የኔና የብሩኬን ክፍተት ተጠቅማችሁ ብዙ ወሬ ያወራችሁ ሰዎች ነበራችሁ። ሰውን በምርጫ ውስጥ የከተታችሁ ሰዎች ነበራችሁ። ሰውን በስብዕናው የምትናገሩ ሰዎች ነበራችሁ። እንደገና ደግሞ ያንን ክፍተት ተጠቅማችሁ አንዳንድ ሰዎች ደግሞ የሆነ ለመለያየት በመሀላችን ለመግባት ምናምን የሞከሩም ሰዎች ነበሩ። ግን prank መሆኑ ጠቀመ እንጂ real ቢሆን እውነት በጣም እኔና ብሩኬ እንለያይ ነበር። ያየሁት ነገር ቢኖር እሱ ነው። ግን prank መሆኑ አሪፍ ነው። እና ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ብሩኬም ይቅር ብሎኝ ትናንት አሪፍ ጊዜ አሳልፈናል። ዛሬ ደግሞ ቆንጆ ጊዜ እንደምናሳልፍ አልጠራጠርም። እስኪ ብሩኬ ጋር ልደውልለትና እጠራዋለሁ። ዛሬ እንግዲህ አሪፍ ጊዜ እንደምናሳልፍ አልጠራጠርም። የምር በጣም ነው ደስ ያለኝ። ግን ከሰው ጋር ማለት ነው ተጣልታችሁ ስትታረቁ ያለውን ፍቅር እንደማጣጣም ደስ የሚል ነገር የለም። Hello፣ ወይኔ ያነሳው ስቀባጥር። Hello።
ወይ ወይ፣ አይሰማም?
ይሰማል። እንዴት ነክ?
ደህና ነሽ?
አለሁልክ።
አለሁልሽ። እንኳን መጀመሪያ ያልኩሽን አልሰማሽ።
ምን አልከኝ?
ምንም።
አረ ንገረኝ please።
ኧረ አልነግርሽም። ወዲፍቸው።
አረ በእናትህ።
ኧረ አልነግርሽም።
ስማ ግን ሰሞኑን ከኔ ጋር አሪፍ ጊዜ ማሳለፍ አልናፈቀህም?
አረ እንዴት ነው ማይናፍቀኝ? እኔ አውቄ ጸጥ ልበል ብዬ ነው እንጂ።
መፈለግህን ምናምን ለማረጋገጥ ነው።
አረ እኔ አልወጣኝም እንደሱ።
አረ እንደዛ ነው የሚመስለው።
እኔ መች ወጣኝ አልኩኝ? መፈ ብያለሁ እኔ አላልኩም።
እሺ ለማንኛውም ማለት ነው ስማኝ፣ ትናንት ያሳለፍነው ጊዜ አጥሮብኛል እና ዛሬም ላገኝ እፈልጋለሁኝ።
ወይኔ ቤሩቂ፣ ለምንድን ነው የሚያጥረው?
እኔ እንጃ በቃ ስለናፈከኝ ነው መሰለኝ ጊዜው በጣም አጠረብኝ፣ ሰዓቱ ሄደ ምናምን እና በቃ።
እሺ የት ሆነሽ ነው? እመጣለሁ ደግሞ ላንቺ።
ደስ ሲል ትናንት የተገናኘንበት ቦታ።
እዛ ወዳጅ ነሽ?
አዎ እዛ ነኝ ያለሁት እና ማለት ነው ከ class እንደመጣውኝ አንተን ነው የማገኝህ። ይኸውልህ ካየህ ለአንተ መስዋዕትነት የምከፍለው ነገር አየህ አይደል? ግን
ኧረ የኔ ከፋይ ስንት ነው የከፈልሽው?
አዎ ኧረ በእናትህ እኔ ራሴን ነው የከፈልኩት።
የኔ እናት እሺ መጣሁ በቃ።
እሺ ቶሎና ደግሞ ዝናብ ሊዘንብ ነው መሰለኝ። ምንድን ነው?
ኦሆ ጌታዬ፣ በዚህ በቃ ነው የሚዘንበው።
እኔ ምን አውቃለሁ? ለምንድን ነው ዳመና የሆነው?
እሺ መጣሁ።
እሺ ቶሎና፣ የምር ከዘነበ አታገኘኝም። ወደ ቤቴ ራይድ ጠርቼ።
መጣሁ። እሺ መጣሁ።
እሺ እሺ። ደስ ሲል እና ቤተሰቦች ብሩኬ ጋር እንግዲህ ደወልኩለት እንዳያችሁት ነው። ዛሬ በሰላማዊ መንገድ ነው ያወራኝ። መታረቃችንን ይቅር ማለቱ የምታዩት በዚህ ነው። እና ግን ማለት ነው አልገባኝም፣ ለምንድን ነው ዳመና የሆነው? ሊዘንብ ከሆነ ከሰርኩኝ። የምር ኧረ ብሩኬ ናፍቆኛል እንዴ! እኔ class ሂጄ እስክመጣ ድረስ ራሱ እንዴት በቃ ከ class እስከወጣ እንዴት እንደጨነቀኝ ብሩኬን ለማግኘት ማለት ነው። እና ብቻ ግን ብሩኬ ነግሬዋለሁ፣ ስነ ስርዓት ያዝ፣ ካልሆነ ድጋሜ እንደዚህ አስጨንቄ ቀጣይማ እንደዚህ ከተበትክ ስነ ስርዓት ካልያዝክ ምናምን አስለቅሳለሁ። ማን እንደሆንኩ ማወቅ አለብህ። የዛኔማ እንደዚህ በ4 ቀን በ5 ቀን አልፋታም። ለማንኛውም ግን በፎከር አይደለም። እስኪ ብሩኬ እስኪመጣ እንጠብቀው ቤተሰቦች።
አይኑ ማረከኝ ስል ከንፈሩ ጋሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላሌ ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላሌ የተቀባው
መጥቷል። የኔ ፈጥኖ ደራሽ።
ብሉኝ ይላል የቀረቡት እንደሆን ከከንፈር ከጥርሱ ከዓይኑ ፍቅር ይዞኝ ወዘወዛለው አረማን ያስጥለኛል ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላሌ ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ።
ፍፄ ካሜራማናችን ሆኗል መሰለኝ ነው እንዴ?
አዎ። አይ እንትኑን አይቼ አሪፍ የሚቀርጸን ከሆነ
ምን ላስቀረው እንደዚህ ትቀራለህ?
ሲጀመር አረ ይመች፣ በቃ ተመችቶታል ማለት ነው። እኛን የማጣላቱ ስራ።
ኧረ እሰማለሁ ከዚህ በኋላ ሲጀመር ያንቺ ስራ ነው የእሱ አይደለም።
እኔ ደግሞ ምን አደረኩኝ?
ምን ማታረጊው ነገር አለ?
ምን አረኩኝ?
ምንም።
እኔ ምንም አላረኩኝ፣ ግን ስለመጣ ደስ ብሎኛል።
እሺ እኔም ደስ ብሎኛል። እንሂድ ልበልሽ?
ወዴት?
ወዴትም ስቀልድ ነው። ኩፍሳት በይ። የታለ ደብተርሽ? የምትማሪበት ከትምህርት ቤት ነው ያልሽው? የታለ
እንዴ? ቤት ገብቼ ነው የወጣሁት ልብስ ቀይሬ ምናምን ነው።
ጎበዝ ነሽ አንቺ ጎበዝ።
ቀልዳለህ እንዴ? እኔ እኮ ማለት ነው።
በየትኛው ጊዜሽ ነው የምትማሪው? ያልገባኝ ምን ገብቶሽ ነው?
አይ ገብቶኛል።
ልክ እኮ ነኝ።
ተንኮል እያሰብሽ እንዴት ነው እንግባባለን።
ለዚህ እኮ ነው የምትመጪኝ። ጎበዝ ነሽ የእኔ እናት። ውይ ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን። ፈጣሪ ይመስገን። ዛሬ ፏ ብለን መተናል።
አዎ ፏ ብለናል፣ ታርቀናል።
ታርቀናል። ኧረ እኔ
እሺ ከታረቅን ተሸከመኝ።
እንደውም ዝፈኝልኝ።
ምንድን ነው የምዘፍንልህ?
ዘፈን።
ኧረ ኧረ እኔ ዘፈን አላውቅም።
ዝፈኝልኝ። ዝፈኝ። ምንም ቅጣት ስላልቀጣሁ ዝፈኝልን። ለእኛም ለ audience።
እንዴ
ምንድን ነው እንዴ?
እኔ አላውቅም ዘፈን።
እንዴት ነው የማታውቂው? ዝፈኝልኝ። የምትዘፍኝ ከሆነ ዝፈኝ ሴትዮ።
እኔ አላውቅም። እንደዚህ ስባል ማለት ነው። በነገራችን ላይ ዘፈን ይጠፋብኛል።
እሺ አትዝፈኝ።
እሺ እሺ ዘፍናለሁ።
ዝፈኛ ታዲያ።
ኧረ ተው ተው።
እንደውም ሶስት ዘፈን ነው የምፈልገው። ቶሎ ቶሎ ብለሽ እጥር ምጥን አድርገሽ
ሶስት ዘፈን። ኧረ አንድ ዘፈን አጭር ዘፈን ነው የምዘፍንልህ።
እሺ
በቃ እሱንም እኔ ሁኜ ነው።
ምን ለማለት ፈልገሽ ነው? ላዘፍኝልኝ ነበር።
አዎ።
ቀጥይ፣ ተለበኝ።
አይሆንልኛል አንተ አይሳካልኝ ካጠገቤ ስትርቅ ቅር ቅር አለኝ።
ቀጥይ።
በቃኝ። ከዚህ በላይ አልሄድም። አሳፈርከኝ። እንደዚህ ስታይ አዎ ሳፍር ነው እንዲህ እንዲህ የምለው እኔ።
እንዲህ እንዲህ የዘፈኑ አካል ነው። እንዲህ እንዲህ። እሺ አንድ ድገሚ።
ኧረ ሌላ የለኝም።
እሺ push up ውረጂ እምቢ ካልሽ።
እንዴ ማልችል መስሎህ ነው?
ቶሎ በይ።
ነጭ ልብሴ ግን እንዳይበላሽ።
እስቲ ውረጂ። አከብርሻለሁ። እኔ አልነካካሽም። Push up አምስት።
ስንት? አምስት።
10ማ ይከብድሻል። ወይኔ ወረደች። እሺ ፀጉርሽ ነው ያለውለት። ቆይ እሺ አንድ ሁለት ሶስት ውረጃ በደንብ አራት ጎበዝ አምስት ጎበዝ ነይ።
አንተ ግን ማለት ነው ከሰራ ቆይቻለሁ እና ከበደ።
ሲግማ ሃይሚ ትሰሪ ነበር
በፊት? አዎ class ስፖርት HP class።
HP ምንድን ነው?
ስፖርት class። ስንወጣ ሜዳ ሜዳ።
እና ስፖርት class አትይ። ጎበዝ ነች። ፍሯት እቺ ልጅ ትመታናለች። ትንሽ ከቆየች
እጄ ቆሸሸ። ግን
አጠቃላለልሽ ምናምን ደግሞ ያስፈራል። ወረዳ ለድብድብ ነው ይመስለው።
ፈራኸኝ። ለማንኛውም ግን አየኸኛ፣ አቅሜን አየኸዋ።
ሌላ ምን ላደርግ እኔ?
ሌላ አንተ ደግሞ
አይ ምንም አላደርግም። መምጣቴ ይበቃል።
እንዴ ቅጣት ነው።
እንዴ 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 አትበይ።
ጉንጬን ሳመኝ።
አልሰማም። ኧረ እንዲህማ አትኮፈሽም።
ግንባሬ ነው።
ወይኔ ብሩኬ
እጄ ነው።
ደስ አለሽ?
አዎ።
እሺ እኔ ምን ልቅጣት? ቤተሰቦች ይሁን ነገር በሉኝ በእናታችሁ ተው።
ደስ ያለህን። እጄ ግን ቆሸሸ እውነት።
እና በእኔ ልጠርጊ ነው?
ኧረ አይደለም ላቅፍህ ነው እንደዚህ።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት።
አቆሸሽኝ እኮ። እሺ አሁን ለምንድን ነው የጠራሽው? ልታቆሽሽ ነው ልብሴን።
ጌታን ጠረገልኝ።
ይዋት ታጥቢያታለሽ። አውልቄ ነው የምሰጥሽ።
ምንድነው የማጥብልህ? ስማኝ ደግሞ ማለት ነው ላንተ ሰሞኑን ስላስቀየምኩ ማለት ነው ሰሞኑን ስላሳዘንኩ አንተን ደግሞ ማሳዘን ስለሌለብኝ ላንተ ማለት ነው በቃ የማደርግልህን አታውቅም።
አልተመቸሽኝም።
በቃ የማደርግልህን አታውቅም አልኩ። በቃ እኔ ላንተ ማለት ነው ዓለምን እገዛልሃለሁ።
ወይኔ ምን ሊደረግ ስጭኝሽ።
ግማሽ ገዛሁት።
ገና እገዛላለሁ ነው።
እገዛልሃለሁ።
አይ ማሰብሽ ይበቃል። ባትገዢልኝም የኔ እናት አንቺ ብቻ ኖርልኝ።
ደስ ሲል የምር አልጠረኩብህም።
አታቆሽ፣ አትጥረጊብኝ ድጋሚ። ወይኔ ብሩኬ። እሺ
እና ማለት ነው ሰሞኑን ስላስቀየምኩ ምን ተሰማ እንድትነግረኝ እፈልጋለሁ። ግን
ምን ተሰማ ማለት?
ማለት በቃ አላ ኧረ አይደለም
በጣም ደስ ብሎኝ እንቅልፍም ተኝቻለሁ። በቃ ደስታ ማለት ነው የተሰማኝ ይባላል እንደዚህ
አይባልም። ግን ጥያቄ እየጠየቅኩ እኮ ነው።
እሺ
ማለት ምን አይነት ሁኔታ ውስጥ ነበርክ? እኔን የ real ማለት prank ባይሆንና እኔን ብታጣኝ ምን አይነት ህይወት ነበር የሚኖርክ?
እኔ ምን አውቃለሁ? በእናትህ እንደዚህ አይነት ነገር ማሰብ አልፈልግም። ሀይሚ ይከብዳል በጣም። እንዴ ምን ማለት ነው? አሁን ምን አይነት ህይወት ነበር የሚኖርክ? Just እንደምኖር እንደነበረው እኖራለሁ። Maybe ሰው ማጣት ይከብዳል በጣም። አበሶ ያመናችሁት ሰው ሲከዳ ያምጣው ነው። ምክንያቱም ብዙ ጊዜ አይቼዋለሁ እና ያ ስሜት real ተሰምቶኛል የዛ ሰሞን ማለት ነው። በጣም ደብሮ ነበር። በቃ የሆነ የምታምኑት ሰው አይክዳችሁ እውነት እና በጣም መጥፎ ነገር ነው። ገብቶሻል? ይሄን እንዲህ እንዲህ ብዬ ማብራራትም አልፈልግም። የሚያስጠላ ስሜት ነበረ። ተመለሰልሽ?
አዎ ተመልሶ።
እሱን ፍለጋ ነው። በቅርቡ ማየት ስለማይቀር ችግር የለውም።
ምኑን?
ሚልሽ ሰው ካለ ለእኔ ንገሪኝ።
ምንድነው maths ነው እንደሚያወራው?
አዎ አልገባሽም? ምንም አልገባሽም ያወራሁት። Thank you። በ code እያወራኋቸው ነው ቤተሰቦችን እና
ኧረ እባክህ በኮድ ወሬ ጀመርክ ደግሞ።
ከ family ዎቼ ጋር።
ግን ወፈርክ።
ኧረ እባክሽ ከስቻለሁ። እንለካ ኪሎ።
አይ ሰሞኑን እኔ ስለይ ምናምን
እና የሚያደርቀኝ ጠፍቶ ጨጓራ የሚልጠኝ እንጂ የነበረው እኮ የሚያደርቀኝ አልነበረም።
ምን ማለት ነው?
ምን ማለት ነው? አሁን ይህ እኮ ማብራሪያ አይፈልግም babe።
እንዴ እኔ እኮ እንድትከሳ ነበር የፈለኩት።
ሲያምርሽ ይቅራ። እኔ ብሩክ ልከሳ።
ለማንኛውም ማለት ነው በቃ እኔ እንድትከሳ ፈልጌ አይደለም።
እና ምን እንደሆነ የፈለግሽው? ቀለበቴን አትንኪው።
አውልቀው።
ከዛስ?
እኔ ላርግልህ እንደገና።
ሰሪ።
መንበርከክ አለብኝ።
ኧረ አትንበርከኪ። ጨረሽ?
አዎ።
ገጣጣ thank you በጣም እውነት።
የኔንም አድርግልኝ።
ስንቴ አስሬ ነው እንዴ ማስረዳ? የኔ
አዎ ተጣልተና የታረቅ ነው።
አይ በጣም ማርያምን ያምሻል እጅሽ።
ኧረ ይኸው
ጎበዝ ነሽ።
እንዴ
ተንበርከክ ብቻ እንዳትዪ።
አዎ እኔ እኮ ሴት ስለሆንኩኝ ነው። እንትን አያምህም።
እኔ ልብሴ ቢያመኝስ? ልብሴን ያመዋል።
አያምህም።
ነይ እንዴ አስሬ ነው እንዴ ማስረልሽ አንቺ ልጅ።
ለማንኛውም ያው እሱ ነው ያደረገልኝ። ደግሞ ፍፄ መስሏችሁ።
ኧረ ፍፄ መልካም ወንድማችን ነው።
አዎ እሱ ወንድማችን፣ ጥሩ ወንድማችን፣ አማካሪያችን።
ካልሆነ እዚህ ያስቀረዋለሁ።
እና አንተ አታውቅም። ኧረ እኔ ቢቀር ደስ ይለኛል። By the way ተባብሮኛል እና ወደፊትም ብዙ ሊተባበረኝ ስለሚችል ባይሄድ ደስ ይለኛል።
አይሄድ ዘገምተኛ ባቡር ይሂድብሽ እንዴ!
ወይኔ እርግማን!
ኧረ እርግማን አይደለም ምኞት ነው።
ይሂድብሽ እኮ ነው ያልከው።
ለምን ይሄድብሻል?
እኔ ምን አውቄ።
እርዋ አትይም አሁን እንሂድ እሺ፣ እርቦኛል እንብላ።
ሯ ኧረ እኔም እርቦኛል።
እውነት በቃ ቤተሰቦች እንሂድ። ዛሬ እንዲህ ታደርገኝ ነው የጠራችኝ። ይመችሽ። ለማንኛውም ችግር የለውም። የእኛም ቀን እስኪመጣ እ ለምን?
ሆዴን አመመኝ። ሆዴን አመመኝ። እኔ እንጃ።
እስኪ አንቺ ተነይ እንደ ምን ሆንሽ?
በእናትህ
እ ሃይሚ አንቺ በእናትህ እየቀለድሽ ከሆነ እንደዚህ ገፍትሬሽ ነው የምሄደው።
እያመመኝ ነው። እያመመኝ ነው። አንተ እንደዚህ አይቀለድም እኮ።
የምርሽ ነው? እሺ ነይ ትንሽ ሃይሚ፣ አንቺ ሃይሚ።
ለማንኛውም ዘገብተኛ ባቡር ይልብሽ አይባልም። ልብሴ ልብሴ በጌታ አረ በማርያም ልብሴ ቆሽሻል። አልሳፈጥም።
እንደዚህ ሁለተኛ ታደርጊያለሽ?
አላረግም። በማርያም አንተ ልብሴ ቆሽሻል። በእናትህ ነጭ ነው።
ሁለተኛ ልብስሽ ነው የሚጨንቅሽ እንጂ ሁለተኛ።
ነጭ ነው የለበስኩት። አዎ እሺ፣ አላረግም።
እሺ ሁለተኛ አላረግም። በይ አንድ አንድ እንደዚህ ማስጨነቅ ምናምን ሁለተኛ
ሁለተኛ አይለመደኝም።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ አሁንማ ምልልሽ ዝም ብዬ ልውደድሽ ደስ ደስ አለኝ ደስ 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 እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስ።
አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል? ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ። ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ። ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ።
Where are you go? Hmm? Ryan, where go? Come, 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 come here.